ሰላም፣ እንዴት ናችሁ? የአዱሊስ ዜና ተከታታዮች፣ የዕለቱን ልዩ ልዩና አነጋጋሪ ዜናዎች ይዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያም አብዲሌ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ጻፉ። የቀድሞ ሶማሌ ክልል ፕሬዚዳንት የነበሩትና አሁን በእስር ላይ የሚገኙት አቶ አብዲ መሐመድ ኡመር ለጠቅላይ ሚኒስትር አብይ አህመድ ጥቅምት 14 ቀን ደብዳቤ ልከዋል። በጻፉት ደብዳቤ ካሉት ዋና ዋና ነጥቦች በክልሉ የሰው ሕይወት እንዳይጠፋና ንብረት እንዳይወድም አንተ የሰጠኸኝን ምክርና ሀሳብ ችላ ብያለሁ። እንደገናም ችግሩ ከተከሰተ በኋላም ሳትተወኝ የሰጠኸኝን ጥሩ ሀሳብ ባለመቀበሌ የለውጡ እንቅፋት ነበርኩ። ለዚህም ከልቤ ተጸጽቻለሁ። አሁንም ቢሆን ቃልህን እንደማታጥፍና ፊትህን እንደማታዞርብኝ ተስፋ አደርጋለሁ። ከመጀመሪያ ጀምሮ አመጣጥህንና እያመጣ ያለውን አመርቂ ለውጥ በጣም አደንቃለሁ። እኔም ስህተቴን አርሜ ከህዝብና መንግስት ጋር በመሆን የለውጡ ቸርኬ ሆኜ እሰራለሁ ብለዋል። ምንጭ የአሶሺየትድ ፕሬስ ጋዜጠኛ ኤልያስ መሰረት። አሜሪካ ለአባጅፋር ቤተ መንግስት እድሳት ድጋፍ አደረገች። የአሜሪካ መንግስት በጅማ ለሚገኘው የአባጅፋር ቤተ መንግስት እድሳት ድጋፍ አድርገዋል። ስምምነቱን በኢትዮጵያ የአሜሪካ ኤምባሲ አምባሳደር ማይክል ሬይነር እና የቅርስ ጥናትና ጥበቃ ባለስልጣን ዳይሬክተር አቶ ዮናስ ደስታ ጋር ተፈራርመዋል። በኢትዮጵያ የአሜሪካ አምባሳደር ማይክል ሬይነር በትላንትናው ዕለት ከፌዴራልና ክልል መንግስታት አመራሮች ጋር በመሆን የጅማ አባጅፋር ቤተ መንግስትን ጎብኝተዋል። በዛሬው ዕለትም የጅማ አባጅፋር ቤተ መንግስትን ለማደስና ለመጠገን የሚያስችል ስምምነት የጅማ ከተማ አመራሮችና የከተማዋ ነዋሪዎች በተገኙበት ተፈራርመዋል። አሜሪካ ከዚህ ቀደም የጅማ አባጅፋር ቤተ መንግስትን ለመጠገንና ለማደስ ድጋፍ እንደምታደርግ መግለጿ ይታወሳል። የጅማ አባጅፋር ቤተ መንግስትን ለመጠገንና ለማደስም የአሜሪካ መንግስት ለዚህ ተግባር የሚውል 125,000 ዶላር ድጋፍ ሲያደርግ፣ የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን፣ የኦሮሚያ ባህልና ቱሪዝም ደግሞ 220,000 ዶላር ድጋፍ አድርገዋል። የቅርስ ጥናትና ጥበቃ ባለስልጣን፣ የኦሮሚያ ባህልና ቱሪዝም ቢሮና የአሜሪካ ኤምባሲ በአጠቃላይ 7.9 ሚሊዮን ብር መድበው በመንቀሳቀስ ላይ ይገኛሉ። በዛሬው ዕለትም የተፈራረመው ስምምነት ለጅማ አባጅፋር ቤተ መንግስት ጥገናና እድሳት ለማስጀመር የሚያስችለውን ነው ተብሏል። ምንጭ የአሜሪካ ኤምባሲ። የአላማጣ ቆቦ መስመር ከተዘጋ 5 ቀናቶችን አስቆጠረ። የትግራይን ክልል ከአማራ ክልል የሚያገናኘው አላማጣ ቆቦ መስመር ለተሽከርካሪዎች ከተዘጋ 5 ቀናቶችን አስቆጥሯል። መንገዱ የተዘጋው በአላማጣ ከተማ የታሰሩ ሰዎች እንዲፈቱላቸው በጠየቁ የቆቦ ከተማ ወጣቶች ነው ተብሏል። የሰሜን ወሎ ዞን ፖሊስ መምሪያ እንዳስታወቀው ችግሩን በሰላማዊ መንገድ ለመፍታት ውይይት የተካሄደ ነው ብሏል። የአላማጣ ከተማ ነዋሪዎች በበኩላቸው መንገዱ በመዘጋቱ ለስራቸው እንቅፋት የፈጠረባቸው መሆኑን ተናግረዋል። ምንጭ የአሜሪካ ድምፅ ራዲዮ። በተያያዘ ዜና መንግስት የራያ ህዝብ እያቀረበ ያለውን የማንነት ጥያቄ ህገ መንግስቱን ማዕከል በማድረግ አፋጣኝ ምላሽ እንዲሰጥ የትግራይ ዲሞክራሲያዊ ትብብር ፓርቲ ጠየቀ። የፓርቲው ምክትል ሊቀመንበር ኢንጂነር ግደይ ዘርአጽዮን እንደተናገሩት በትግራይና በአማራ ክልል ውስጥ ያሉ አንዳንድ የፖለቲካ አመራሮች ለግል ጥቅማቸው ሲሉ በሚነዙት የጥላቻ ፕሮፓጋንዳ ምክንያት የራያ ህዝብ የማንነት ጥያቄ ምላሽ አጥቷል ብለዋል። በዚህም የህዝቡ ደህንነት አደጋ ላይ የወደቀ በመሆኑ መንግስት አፋጣኝ መፍትሄ እንዲሰጠው እንደሚገባ ተናግረዋል። በህዝቡ የተነሳው ጥያቄ ሁለቱ ክልሎች ተመካክረው ሊፈቱት ይገባ የነበረ ቢሆንም ለጉዳዩ በቂ ትኩረት ባለመስጠታቸው ምክንያት አንዱ ክልል በሌላው ክልል ላይ መንገድ እስከ መዝጋት የሚደርስ ተግባር የሚፈጸምበት ሁኔታ መኖሩን ምክትል ሊቀመንበሩ አመልክተዋል። ፓርቲያችን በሁለቱም ክልሎች በየጎዳናው የሚደረገው ዛቻና ፉከራ ለማንም ይጠቅማል ብሎ አያምንም ያሉት ምክትል ሊቀመንበሩ የራያ ህዝብ ጥያቄ በህገ መንግስቱ መሰረት ወደ ፌዴሬሽን ምክር ቤት መጥቶ በህግ አግባብ ውሳኔ መሰጠት ይኖርበታል ብለዋል። እኛ አሁን የምንጠይቀውና ጫና የምናደርገው የትግራይ ክልል መንግስትን ነው ያሉት ምክትል ሊቀመንበሩ ጉዳዩ በሌላ አካል ባይቀርብም እንኳ የክልሉ መንግስት ራሱ ለፌዴራል መንግስት ጥያቄ በማቅረብ እልባት እንዲያገኝ ማድረግ የሚጠበቅበት መሆኑን ተናግረዋል። ምክትል ሊቀመንበሩ የሁለቱም ክልል አመራሮች በህዝቦች መካከል ቅራኔ የሚፈጥሩ ትንኮሳዎችን በመከላከል የአገር ሰላምና ደህንነትን የማስጠበቅ ኃላፊነታቸውን እንዲወጡ አሳስበዋል። ምንጭ የኢትዮጵያ ፕሬስ ኤጀንሲ። የአዲስ አበባ ስቴዲየም በዛሬው ዕለት የአየር ብክለት መለኪያ መሳሪያ እንደተገጠመለት የኢትዮጵያ አትሌቲክስ ፌዴሬሽን አስታወቀ። ከተባበሩት መንግስታት ድርጅት፣ ከዓለም አቀፉ የአትሌቲክስ ፌዴሬሽኖች ማህበር የፌዴሬሽኑ ፕሬዚዳንት አትሌት ኃይሌ ገብረስላሴና ስራ አስፈጻሚ ኮሚቴ አባላት በተገኙበት መሳሪያውን በይፋ ስራ አስጀምረዋል። የፌዴሬሽኑ ፕሬዚዳንት አትሌት ኃይሌ ገብረስላሴ ማህበሩ ኢትዮጵያን ከሌሎች የአፍሪካ ሀገራት በተለየ መርጦ መሳሪያው በኢትዮጵያ እንዲገጠም በማድረጉ ምስጋና ያቀረበ ሲሆን ይህ መሳሪያ በዓለም አቀፍ ደረጃ በአሁን ሰዓት ላይ በፈረንሳይ፣ በሞናኮ፣ በአርጀንቲናና ቦነስ አይረስ ብቻ የሚገኘው ነው ብሏል።
እንዲሁም መሳሪያው ለሀገሪቱ የአትሌቲክስ እንቅስቃሴ የጎላ ጠቀሜታ እንደሚኖረው አብራርቷል። ምንጭ፦ የኢትዮጵያ አትሌቲክስ ፌዴሬሽን። በንግድ ስማቸው ቬጋና ቪጎ የተባሉ ህገወጥ መድኃኒቶች በኢትዮጵያ የተለያዩ አካባቢዎች ተሰራጭተው ከፍተኛ የጤና ችግር እያስከተሉ እንደሚገኝ የኢትዮጵያ የምግብ፣ የመድኃኒትና ጤና እንክብካቤ አስተዳደር ቁጥጥር ባለስልጣን አስታውቋል። መድኃኒቶቹ በወንዶች ላይ የደም ውጥረትን በመቀነስና ስንፈተ ወሲብን በማስከተል ከፍተኛ ጉዳት እያስከተለ እንደሆነ የባለስልጣኑ የመድኃኒት ተቋማት ኢንስፔክሽን ባደረገው ክትትል ማረጋገጡን ዛሬ በሰጠው ጋዜጣዊ መግለጫ አስታውቋል። የባለስልጣኑ የመድኃኒት ተቋማት ኢንስፔክሽን ዳይሬክተር አቶ ገዛኸኝ እንዳለ እንደገለጹት ህብረተሰቡ ህጋዊ የሆኑ መድኃኒቶችን በባለስልጣኑ ድረገጽ የመድኃኒቶቹን ስም በመጻፍ ማረጋገጥ የሚቻል ሲሆን ወደፊትም በቀላሉ ደህንነታቸውን ማረጋገጥ የሚያስችል አጭር የጽሁፍ መልእክት እያዘጋጀ እንደሆነ አስታውቋል። አሁን ደግሞ የዕለቱን አጫጭር ዜናዎች እንንገራችሁ። በጉጉት ሲጠበቅ የነበረው የአርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ ኮንሰርት በነገው ዕለት ይካሄዳል። ኮንሰርቱ ከዚህ በፊት ከከተማ አስተዳደሩ ከወቅታዊ የጸጥታ ችግር ጋር ተያይዞ ለቴዎድሮስ ካሳሁን ሀሳብ እንዳቀረበለትና ሀሳቡንም ቴዲ አፍሮ ተቀብሎት እንዳራዘመው ከዚህ በፊት ባቀረብነው ዜና ይታወሳል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት አሸብር ወልደ ጊዮርጊስ በኮሚቴው ስብሰባ ላይ በተፈጠረው አለመግባባት አትሌት ደራርቱ ቱሉና ወይዘሮ ዳግማዊት ግርማይ ላይ የኃይል ጥቃት ለማድረስ መሞከራቸው ተሰምቷል። ሀሳቤን ተቃውሟቸዋል ያሏቸው እነዚህን ሁለቱን የኮሚቴ አባላት ለመደብደብ ሙከራ ማድረጋቸውን በቦታው የነበሩ ምስክሮች ይናገራሉ። አትሌት ደራርቱና ወይዘሮ ዳግማዊት ጉዳዩን ወደ ፍርድ ቤት ሊወስዱት እየተዘጋጁ መሆኑን ለመስማትም ተችሏል። የኢትዮጵያ ንግድ ባንክ ለዋና መስሪያ ቤትነት በአዲስ አበባ እያስገነባ የሚገኘውን ህንፃ ከ46 ወለል ወደ 48 ወለል ከፍ አድርጓል። ባንኩ የዋና መስሪያ ቤቱ ግንባታ የወለል ከፍታ እንዲጨምር ያደረገው ቀድሞ በነበረው ባለ 46 የወለል ከፍታ ዲዛይን ላይ ማሻሻያ በማድረግ ነው። ህንፃው እስከ 2012 ዓ.ም መጨረሻ ድረስ ይጠናቀቃል ተብሏል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከኢትዮጵያ መንግስት ጋር የደረሱበትን የሰላም ስምምነት አስመልክተው ነገ ከኤርትራ ቴሌቪዥንና ሬዲዮ ጋር ቃለምልልስ እንደሚያደርጉ የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ዛሬ በትዊተር ገጻቸው አስታውቀዋል። ፕሬዝዳንት ኢሳያስ ከጠቅላይ ሚኒስትር አብይ አህመድ ጋር ሰላም ስምምነቱን ከፈረሙ ወዲህ ስለ ዝርዝር ይዘቱ ይፋዊ መግለጫ ሲሰጡ የነገው የመጀመሪያቸው ይሆናል። እኛም ነገ ተከታትለን መግለጫውን እንደሰጡ እንደምናቀርብ ከወዲሁ ቃል እንገባለን። በመጨረሻም አስገራሚ ዜና። አውስትራሊያዊው ግለሰብ ሚስቱን ራሷ እንድታጠፋ በማበረታቱ ምክንያት በ10 ዓመት መቀጣቱ ተገለጸ። ጄኒፈር ሞራንት የተባለችው ሚስቱ ራሷን ማጥፋቷ የተገለጸው ከ4 ዓመት በፊት ሲሆን የ68 ዓመቱ ግርሃም ሞራንት ራሷን በምን መልኩ ማጥፋት እንደምትችል እርዳታ አድርጓል ተብሎ ነው ቅጣቱ የተጣለበት። ግርሃም ሞራንት ሚስቱ ራሷ እንድታጠፋ ያበረታታት ከህይወት ዋስትና ኢንሹራንስ 1 ሚሊዮን የሚደርስ የአሜሪካ ዶላር ለመቀበል አልሞ መሆኑ ተገልጿል። የአውስትራሊያዊው ድርጊት አስገራሚ የሚያደርገው ሌላኛው ጉዳይ ደግሞ ከኢንሹራንስ የሚቀበለውን ብር ቤተ መቅደስ ሊያቋቁምበት በማሰቡ ነው ተብሏል። ፍርድ ቤት ጥፋተኝነቱን ቢያረጋግጥም ግለሰቡ የእምነት ክህደት ቃሉን በሰጠበት ወቅት ሚስቱ ሕይወቷን እንድታጠፋ ትብብር ያለማድረጉን ገልጿል። ሆኖም የቁሳቁስ ግዢ አብረው መፈጸማቸውንና ራሷን ባጠፋችበት አካባቢም እባክህን ወደ ሕይወት አትመልሰኝ የሚል ጽሑፍ ትታ ማለፏን ፍርድ ቤቱ ጠቅሷል። ዜናው አበቃ። ትኩስና አዳዲስ መረጃዎችን ለማግኘት አዱሊስ ፕላስን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያችን ለዘላለም ትኑር።